بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. نعم، بإذن الله عز وجل ከባለፈው ደርሳችን የቀጠለውን እንመለከታለን። ከባለፈው ደርሳችን ላይ ያለነው በኪታቡ ሰላት ውስጥ እንግዲህ ስለ ሽሩጡ ሰላ እያየን ነበረ የነበረው። በባለፈው ላይ የተመለከትናቸው መውዱዖች አሉ። ስለ ቂብላ በተመለከተ፣ አቅጣጫን በተመለከተ። ቂብላ ያው አንዱ የሰላት መስፈርት ነው። ዝም ብሎ ሰውየው በዘፈቀደ የሚሰግድበት ወይም ደግሞ የሚቅጣጭበት አይደለም። ወደ የትኛውም ቦታ ላይ ገብተን የምናበላሸው ነገር አይደለም። ቂብላን ጠብቆ ስግደትን መፈጸም ከአንድ ከሶላት መስፈርቶች ውስጥ ነው። መሟላት ካለባቸው ግዴታዎች ውስጥ ነው ማለት ነው። ነዓም። ስለዚህ ይህንን በተመለከተ አይተናል። ነቢዩ ዓለይሂ ሰላቱ ወሰላም የሱና ሰላቶችን ስግደቶችን በሚያደርጉበት ጊዜ መጓጓዣቸው ላይ ሆነው እንዴት እንደሚሰግዱ እንደነበረም ተመልክተናል። ነዓም፣ ያንንም አይተናል ማለት ነው። ዛሬ ላይ ብኢዝኒላሂ ዐዘ ወጀል የምንመለከተው መስገድ የማይቻልባቸው ቦታዎችን በተመለከተ ነው። خيرا. وعن أبي سعيد رضي الله عنه عن النبي صلى الله عليه وسلم قال፣ አላህ መልካም ስራ ይውደድለትና ከአባ ሰዒድን ተይዞ እንደተወሳው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይለናል። አልአርዱ መሬት እኮ ኩሉሃ ሁሏም በጠቅላላ መስጂዱን መስገጃ ቦታ ነች፣ ጥርት ያለች ናት። ጁዒለት ሊየል አርዱ ጠሁረን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አው ከማ ቃለ ዓለይሂ ሰላቱ ወሰላም፣ ልክ እሳቸው እንደተናገሩት ምድር ለእኔ ጠሃራ ተደርጋልኛለች ብለው ተናግረዋል። ነዓም፣ ኢዘን መሬት እኮ ሁሉ ኩሉሃ መስጂዱን መስጂድ ናት፣ ያዕኒ መስገድ የምንችልበት ቦታ ነው አሉና ኢላ ልመቅበረተ ወልሐማመ፣ መቅበራ ወይንም ደግሞ ምንድን ነው የሚባለው የመቃብር ቦታ ማለት ነው። መቅበራና እንዲሁም ወልሐማም ያዕኒ ምንድን ነው ፍልውሃ ታውቃላችሁ? ፍልውሃ ሐማም አሁን ብዙ ጊዜ ያለን ብዙ ጊዜ የመጸዳጃ ቤቶችን ነው። ሐማም ገብታለች ወይ ሐማም ገብቷል። ያ ማለት ፍልውሃ ውስጥ ጋር እንደዚህ የውሃ ገንዳ የሚታጠቡባት ትንሽዬ ያለች አይደለም፣ ምንድን እንደሆነ ስሟን ወላሁ አዕለም። ያቺ ስለሚፈላባት ነው ብዙ ጊዜ በዛ የምንጠራው ሐማም ብለን የምንጠራው ፍልውሃ አካባቢ ነው። ፍልውሃ ግልጽ ነው። ፍልውሃ አካባቢ ያለ ቦታ ላይ ሂደን ስግደት በምንፈጽምበት ጊዜ ያንኛውም ክልክል ነው። ረዋሁ ትርሚዚዩ ወለሁ ዒለቱን፣ ያው ሐዲሱ አልጸደቀም የሚል ዘገባ ነው። ሙርሰልና እንዲሁም ያኒ መውሱል በሚል ጭቅጭቅ ማበይነ ዛሊክ ነበረ። ነገር ግን ሐዲሱ ይሰብታል። እሱ የሚያጠናክሩ ሌሎችም ስላሉ ዘገባዎች ስለመጡ ሐዲሱ ይሰብታል። ግልጽ ነው። ነዓም፣ መውሱልና እንዲሁም ሙርሰለን ተብለው ስለተጠሩ ነው። ግልጽ ነው። ሐማድና እንዲሁም ተውሪ በዘገቡ ዘገባ ላይ ማለት ነው። ኢዘን መቅበራ ቦታ ላይና እንዲሁም ደግሞ ሐማም ፍልውሃ አካባቢ ያሉ ቦታዎች ላይ ስግደትን መፈጸም አንችልም ነው። ዐለ ሰሒህ መስገድ አንችልም እነዚህ ቦታዎች ላይ ነው። ቀጣዩን እስኪ ሐዲስ ኢንሻአላህ እንመልከት። وعن ابن عمر رضي الله عنهما፣ ከአብዱላህ ብን ዑመር ተይዞ እንደተወሳው አላህ ለአባትም ለልጅም መልካም ስራቸውን እንደርላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ ነሃ ከልክለዋል፣ أن يصلى في سبع مواطن በሰባት ቦታዎች ላይ ስግደት እንዳይፈጸሙ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክልክል አድርገዋል የሚል መጣ። ኢዘን እነማን ናቸው? في المزبلة፣ መዝበላ የምንለው የቆሻሻ ቦታ የሚጣልበት ነው። ዑለማዎች እንደተናገሩት ብዙ ቆሻሻ ቦታዎች የሚጣልባቸው ለምሳሌ የእንስሳቶች ፍግን በተመለከተ ግልጽ ነው። የእንስሳት የተጸዳዱበት አይነት ነገር ማለት ነው። ዩልቃ ፊህ አዘበል፣ ያዕኒ ዘበል ምንድን ነው? ቆሻሻ የሚጣልበት ቦታ ወይንም ደግሞ ሰርጂን የምንለው ፋንድያ ነው የሚባለው የእንስሳቶች ጽዳጅ በዛ እንጠራቸዋለን።
እና እንደ ሌሎች ነጃሳዎች ጋር ተያይዞ just ያንን ቦታ መጠቀም እዛ ቦታ ላይ መስገድ አይቻልም ነው። ባጭሩ ቆሻሻ መጣያ ብላችሁ የያዙት። والمجزرة፣ መጅዘራ የምንለው ደግሞ እርድ የሚፈጸምበት ቦታ፣ እንስሳቶች በሚታረዱበት ጊዜ። ይሄንኛው በአማርኛ አጠራር ስም ቄራ ብለን እንጠራዋለን። ቄራ ታውቃላችሁ? ቄራ እንስሳቶች እየታረዱ የሚጣሉበት፣ ያኒ ምንድነው ደሟቸው ምናቸው ሙሉ ጽዳጃቸው እዛ ጋር የሚጣልበት ቦታ ነው። መጅዘራ እንለዋለን ወይንም ቄራ። ወልመቅበራ ቅድም ያልነው ነው፣ የመቃብር ቦታ መስገድ ነው። ወቃሪዓቲ ጠሪቂ እንዲሁም ደግሞ ዋና አውራ ጎዳና የምንለው የሰዎች መገናኛ ሊሆን ይችላል፣ ወይ ደግሞ መተላለፊያ መንገድ ወደሆነ ከተማ ሊያስገባቸው የሚችል ሊሆን ይችላል። ብቻ ያማሌህም ሰዎች በብዛት የሚንቀሳቀሱበት ቦታ ላይም ስግደት መፈጸም አይቻልም ነው። ወፊል ሐማሚ፣ ሐማም የምንለው ደግሞ ፍልውሃ አካባቢ ቅድም ያለው ማለት ነው። ወፊ መዓጢን ልኢቢሊ፣ መዓጢን የምንላቸው ምንድነው? የግመል ቦታዎች ማረፊያዎች ወይም መታሰሪያ ቦታዎች። አሁን አረቦች አይታችሁ ከሆነ ግመልን በአንድ ላይ ገዝተው ሰብስበው በአንድ ላይ የሚያስሩበት የሆነች ገንዳ ቦታ አለቻቸው አይደለ? በአጥር አጥረው ማለት ነው። ያን አይነት ቦታ እንደማለት ነው። ወፈውቀ ظህሪ በይትላህ፣ በአላህ ቤት ጀርባ ላይ ወይም ደግሞ ከአናቱ ላይ መስገድ፣ አናቱ ላይ ወተን መስገድ፣ ከላይ ከአላህ ቤት በላይ ጣራው ላይ ወተን ማለት ነው መስገድ በተመለከተ እነዚህ ቦታዎች ላይ ክልክል ናቸው ነው የሚለው። ረዋሁ ትርሚዚዩ ወضዓፈሁ፣ ሐዲሱ ضዒፍ ነው ባጭሩ። ለምንነት አያገለግልም፣ ለመረጃነት አያገለግልም። ግልጽ ነው። ለመረጃነት አያገለግልም። ወላኪን ከነዚህ ቦታዎች ላይ አንዳንድ ቦታዎች አሉ ክልክል የሚሆኑባቸው የምናወጣው አለ። ለመረጃነት አያገለግልም ብያችኋለሁ። ኢዘን መዓጢን ልኢቢል ለምሳሌ በሌላ ሐዲስ ስለመጣ ነው። Already አሁን ላይ ብዘነጋውም በሌላ ሐዲስ መጥቷል። እሱ ቦታ ላይ አሁን ይወጣል። ያ ማለት እዛ ቦታ ላይ ስግደት ማድረግ የለብንም ነው። ሌላ ተመሳሳይ فوق ظهر بيت الله በአላህ ቤት እላይ አናቱ ላይ ሆነን ብንሰግድ ያዕኒ ምን አይኖርም፣ አናገኘውም። ለምን? ቂብላ ግዴታ ስለሆነ። አናቱ ላይ ከወጣን ወዴት ነው እየዞርን ያለ ነው? ባለፈው ላይ እንዳየነው ቂብላን ተቅጣጭቶ ወደ አላህ ቤት ዞረን ነው ስግደትን የምንፈጽመው። ነገር ግን ያ ከሆነ አላገኘነውም። ለምን? አናቱ ላይ ወተናል። ወዴት ነው የምንሄደው? ለምሳሌ የሰውየው አናት ላይ ቆመን የት ነው መሐመድ ብለን መፈለግ አግባብ አይደለም አይደለ? እኔን ለማግኘት ወይ ከወዲያ ከፊት ለፊቴ ይሆን ወይ ከኋላ ይሆን እኔ ያየኛል። ያኔ አናቴ ላይ ወጡ የት አለ ብሎ ቢፈልግ በዙሪያው ላያገኘኝ ይችላል ነው ማለት ሻሂዱ ያ ነው። ስለዚህ አንዳንድ ዑለማዎች እንደተናገሩት ሰውየው ጠረፍ ላይ ሆኖ የቤቱ የአላህ ቤት ጫፉ ላይ ሆነ corner ኡ ጋር ሆኖ ቢሰግድ ሌላው ክፍሉን ስለሚመለከተው መስገድ ይችላል ብለው ያኔ ተናገሩ አሉ። ግልጽ ነው። ምክንያቱም የሆነ ጠርዝ ላይ ማን ነው አፍወን ጠርዝ ላይ ከሆነ ወደ ውጭ ነው የሚሄድበት። ያ ማለት ወደ ሌላ ቦታ ነው ይዞረው ማለት ነው ሰውየው። መካከል ላይ ከሆነ ግን center ላይ ከሆነ ግን የሆነ ክፍሉን እያየ ነው ማለት ነው። ግልጽ ነው። ለምሳሌ እኔ የአላህ ቤት ላይ መካከል ላይ ቆምኩኝ፣ so ወደ ጎን ስፋት ስላለው ወደ ፊት ለፊቴም ወደ ኋላም ከጎንም ከግራም ከቀኝም ስፋት ስላለው ወደ ሆነ ቦታ አቅጣጫ ብሰግድ ያው የሆነ ክፍሉን አግኝቻለሁኝ የሆነ ግድግዳ አግኝቻለሁ እንደማለት ነው። ነገር ግን ጠረፉ ላይ ከሆነ ግን ወደዚህኛው ሰውየው ካልዞረ ወደዛኛው ወደ ክፍት ቦታው እንበለው አይደለ ወይም ወደ ሌላ አቅጣጫ ወደሚያሳየው ወደዛ ከዞረ የአላህን ቤት አገኘው ነው የሚባለው? ላ አላገኘው። ግልጽ ነው። በዚህ ምክንያት አይቻልም ያሉ አሉ። ላይ ያለ ላይ የሚያንጠላጥልም የለም። ያው እንኳንም ያን መንካቱም ትልቅ ነገር ሆኖብናል፣ አላገኘነውም ነው የሚባለው። ለማንኛውም ግን እንደ ሐዲሱ ደረጃ ይህንን ነው የምንይዘው። ከዛ ውጪ መቅበራ ቦታ ላይ እንዲሁም ሐማም የፍልውሃ አካባቢ ላይ መስገድ አይቻልም ነው የምንይዘው። በሌላ ሐዲስ ቀጣዩ ይህንኑ ሐሳብ ነው እያነሳ የሚሄድልን። وعن أبي مرثد الغنوي ጎሳው ነው رضي الله عنه አላህ መልካም ስራውን ይደርለትና ቃል እንዲህ ይላል፣ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ صلى الله عليه وسلم እንዲህ ማለታቸውን ሰምቻለሁኝ አለ። لا تصلوا إلى القبور ወደ ቀብር ዞራችሁ ተቅጣጭታችሁ አትስገዱ አሉ የአላህ መልእክተኛ صلى الله عليه وسلم። ወደ ቀብር ተቅጣጭቶ መስገድ ወደ ቀብር ተቅጣጭቶ መስገድ ማለት ወደ እሷ إليها ነው የሚለው፣ نعم إلى القبور ማለት ነው። ወደ ቀብሯ ተቅጣጭቶ መስገድ ስግደቱ ወደዛ ይሄዳልና አይቻልም፣ ወደዛ ትስገዱ አሉ። ولا تجلسوا عليها ምን አለ የማትቀመጡ አሉ። ቀብር ላይ መቀመጥ አይቻልም በሸሪዓችን by the way። አሁን ብዙዎቻችን someone የሆነ አካል فلان ሞተ ሄድን፣ ሰውየው እስኪቀበር ድረስ ሌላኛው ሰውዬ ቀብር ላይ ተቀምጠናል። ወላሂ በጣም ትልቅ ንቀት ነው። እነሱን አዛ ማድረግ ነው፣ ማስቸገር ነው፣ አይደረግም። በቃ ሌላችን የእኛን ሰው ልንቀብር ሄድን፣ የሆነ ሰው ቀብር ላይ ተቀምጠናል። ሱብሓነላህ። Even if እኔ ለምን እንደሆነ ባይገባኝም ሰዎች ሲቀበር ለማየት አልታይ ሲላቸው ሰው ሲበዛባቸው ሌላኛው ሰውዬ ቀብር ላይ በእግራቸው የሚወጡ ሰዎች አሉ፣ በጫማቸው። የሚያዐጅባችሁ ነገር ቀብር ውስጥ ضروري ወይንም ችግር አለ ጉዳት አለ ብሎ ካልታሰበ በጫማ ለራሱ መግባት እንደማይችል ታውቃላችሁ። ቀብር እኮ በጫማ አይገባም። በጫማ ማለት በመቃብር ቦታዎች ላይ በምንሄድበት ሰዓት ላይ ጫማችን አውልቀን ነው የምንሄደው። የቀብር ቦታ ላይ ግን እሾክ፣ ምላጭ፣ እንደዚህ ስለታም ነገር አለ፣ ድንጋይ የሚፈልጥ የሚወጋ አለ ብሎ ከታሰበ ضروري ነው፣ ምንም አማራጭ የለም እንለብሳለን እንጂ በጫማ እኮ አይገባም። የኛ ሀገር ሰው ግን አሁን ትልቅ ያልተሰጠው ትምህርት አለ። ምን እናደርጋለን? ተው ለضሩሪይም ሆነም አልሆነም ሰውየው ጫማ ለብሷል። መቀመጣችን አልበቃ ብሎ ምን እናደርጋለን? እቀብሩ ላይ አናቱ ላይ እንቆምበታለን። ወላሂ አልዓዚም በጣም ትልቅ ወንጀል ነው እየሰራን ያለ ነው። በጣም ትልቅ ነው፣ ክልከላ አለበት። ኢዘን ይህንን ተቆጥበን ማድረግ አለብንና ወረዋሁ ሙስሊሙን ሙስሊም የዘገበው ሐዲስ ነው። ነዓም በሙስሊም ዘገባ የመጣ ሐዲስ ነው። ሐዲሱ ሰሒሕ ነው ማለት ነው። ለዛሬ بإذن الله عز وجل ይበቃናል። በቀጣይ በአላህ سبحانه وتعالى ፍቃድ ዳግም እስከምንገናኝ شكرا لكم لاستماعكم جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق